በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምናላችሁ፣ እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ባለብዙ ምሕረት የሆነው ልዑል እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። የጨለማው ዘመን ባለታሪኮች። የእግዚአብሔር ቃል ለቅኖች ብርሃን በጨለማ ወጣ ይላል። ለቅኖች ብርሃን በጨለማ ወጣ። ጨለማ በሆኑብን ነገሮቻችን ሁሉ የእግዚአብሔር ብርሃን ይብራልን። ዛሬ የምናያቸው ባለታሪኮች አስጨናቂና እንደ ጨለማ በሆነው ዘመን ውስጥ ሁለቱም ሞትን ወደ መናፈቅ በደረሱበት አስጨናቂ ወቅት ላይ ጨለማን በብርሃን ሞትን በሕይወት የሚተካ እግዚአብሔር ድንቅ ስራውን ስለገለጠበት ታሪክ ነው የምናየው። በመከራ መጽናትና በእግዚአብሔር መታመን ካለ የጭንቁ ዘመን አልፎ በተትረፈረፈ በረከት መባረክ እንዳለ የእግዚአብሔር ቃል ያስተምረናል። ዛሬ የምናያቸው ሁለት ባለታሪኮች ይህንን የምንማርባቸው ሰዎች ናቸው። እነዚህ ባለታሪኮች ነቢዩ ኤልያስና የሰራፕታዋ መበለት ናቸው። ነቢዩ ኤልያስ በንጉሱ በአክዓብ ዘመን ኤልዛቤል በተባለች የንጉሱ ሚስት ክፉ ምክር የተነሳ በእስራኤል የበዓል ነቢያት የጣዖት አምልኮ እንዲስፋፋና የእግዚአብሔር ነቢያት እንዲገደሉ ሁለቱም ባልና ሚስት በፈጸሙት ነውርና ክፋት የተነሳ ነቢዩ ለአምላኩ ለእግዚአብሔር ባለው ቅናት ተነሳስቶ ዝናብ እንዳይዘንብ ለ3 ዓመታት ሰማይን የለጎመ ሰው ነው። በሀገሪቱ ላይ በተፈጠረው የዝናብ እጦት ችግርና ባስከተለው ረሃብ ራሱ ኤልያስም እንደተፈተነ ቢታወቅም ነገር ግን ያንን የጨለማ ዘመን ያንን አስጨናቂ ዘመን እግዚአብሔር እንዴት እንዳሳለፋቸው የምናይበት ታሪክ ነው። በተለይ ኤልዛቤል የተባለችው ክፉ ሴት፣ እግዚአብሔር ቢፈቅድ ስለዚቺ ሴት በሌላ ጊዜ በሌላ ርዕስ እመለስበታለሁኝ። ይህቺ ሴት ከባሏ ከንጉሱ ከአክዓብ ጋር ግንባር በመፍጠር የእግዚአብሔርን ነቢያት በማስገደላቸው ለኤልያስ ብርቱ ሐዘን ነበር። አዎ፣ የበዓል ነቢያት እንዲስፋፉ የእግዚአብሔር ነቢያት እንዲገደሉ ከፍተኛ የሆነ አመፅ የተፈጸመበት ወቅት ነበር። ኤልያስንም ጭምር ለማስገደል የሚጥሩበት ወቅትም ነበር። ምድሪቱ በጣዖት አምልኮ መወረሯም ሌላኛው የነቢዩ የኤልያስ ቁጭት ነበር። ስለዚህ እንዲህ አይነቱ አመፃ ተስፋፍቶ ባየ ጊዜ ነቢዩ ኤልያስ ሞትን እስከ መናፈቅ ድረስ የደረሰበት አጋጣሚ ተከስቶ ነበር። ምክንያቱም እግዚአብሔርን ከሚያመልከው ይልቅ በጣዖት አምልኮ የተወሰደው ሕዝቡ ወደ ጣዖት አምልኮ ወደ በዓል ተመልሶ ባየ ጊዜ ነቢዩ ኤልያስ በብዙ ነገር ውስጡ አዘነ። ምናልባት ለአንዳንዶቻችን እንደ ቀላል ሊመስል ይችላል። እግዚአብሔርን በፍጹም ልብ ለሚያመልክ፣ እግዚአብሔርን በፍጹም ልብ ለሚያውቅ፣ ዕለት ዕለት እግዚአብሔርን ለሚያመልክ ሰው እንዲህ አይነቱ በጣዖት አምልኮ የተወረረን ጊዜና ወቅት እያዩ መኖር ምን ያህል ጭንቅ እንደሆነ ያስገነዝባል። ሐዋርያው ጴጥሮስ ስለ ጻድቁ ስለ ሎጥ በጻፈበት መልእክቱ ላይ ሎጥም በዛን ጊዜ የነበረውን አመፃ እያየ ዕለት ዕለት ነፍሱ ትጨነቅ ነበር፣ ነፍሱን አስጨንቆ ይኖር ነበር ይላል። ሎጥ ከሶዶማውያን ጋር በነበረበት ዘመን የነዛን የአመፀኞችን የሰዶማውያንን የርኩሰት ሕይወት እያየ ዕለት ዕለት ነፍሱን አስጨንቆ ነበር ይላል። ምንም እንኳ በዘመናችንም አሁን ሰዶማዊነት በቤተ ክርስቲያን ደረጃ ሳይቀር ጋብቻ የሚፈጸምለት ሆኖ የምናይበት የምንሰማበት ዘመን ላይ እንደሆን ቢታወቅም፣ እነዚህ የቀደሙት ቅዱሳን በእግዚአብሔር አምልኮ ላይ፣ እግዚአብሔር በሚመለክበት ላይ ነውርና አመፅ ተስፋፍቶ ሲያዩ እግዚአብሔርን እያሰቡ በዙሪያቸው ያሉ ሰዎች በሚፈጽሙት አመፅና በተለይም እንደ ነቢዩ ኤልያስ ደግሞ ጣዖት አምልኮ በምድሪቱ ላይ ተስፋፍቶ ባየ ጊዜ የሆነውን አሳዛኝ ነገር ነው ዛሬ ባነሳነው ታሪክ ላይ የምናየው። ከዚህ የተነሳ ነፍሱን ለማዳን ወደ አንድ ምድረ በዳ ሸሽቶ ከሄደ በኋላ አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰዳት በማለት እግዚአብሔርን የለመነበትን ጭንቅ ዘመን ታሪኩ ያስታውሰናል። ሌላኛው ባለ ታሪክ ደግሞ በሀገሪቱ ላይ በተፈጠረው ጽኑ ራብ የተነሳ የቀረቻትን አንዲት እፍኝ ዱቄት ከልጇ ጋር በልታ ቀጣዩ ጊዜ ሞቷን የምትጠባበቅ እንደሆነ የተናገረችበትን የሰራፕታዋን ባልቴት ታሪክም በተመሳሳይ ሁኔታ እናገኛለን። እንግዲህ እነዚህ የአስጨናቂው ዘመን ባለ ታሪኮች በአንደኛ ነገሥት ምዕራፍ 17 እና 19 ላይ ያለውን በከፊልም ቢሆን የምናየው ይሆናል። እና የሚገርመው ነገር ግን በእንደዚህ አይነቱ አስጨናቂና የጨለማ ዘመን ውስጥ የእግዚአብሔር ስራ ምን ያህል ድንቅ መሆኑንም የምንማርበት ታሪክ ነው። እግዚአብሔር ዛሬም አስጨናቂ በሆኑ ነገሮቻችን ላይ፣ ጨለማ በሆነብን ሁኔታዎች ላይ ሁሉ እግዚአብሔር ምን ያህል መልካም አምላክ መሆኑንም የምንማርበት ታሪክ ነው። አንደኛ ነገሥት ምዕራፍ 17 ከቁጥር 1 ጀምሮ በገለዓድ ቴስቢ የነበረው ቴስቢያዊ ኤልያስ አክዓብን በፊቱ የቆምሁት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮረፋት ፈፋ ውስጥ ተሸሸግ አለው። ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ። ሄደም እንደ እግዚአብሔርም ቃል አደረገ። ሄዶም በዮርዳኖስ ትይዩ ባለው ኮራት ፈፋ ውስጥ ተቀመጠ። ቁራዎቹም በየጠዋትና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር። በዚህ አስጨናቂ ዘመን እግዚአብሔር ለኤልያስ የሆነውን ነው የሚያስረዳው ክፍሉ። ከብዙ ቀን በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ። ተነስቶም በሲዶና አጠገብ ወዳለች ወደ ሰራፕታ ሄደ፣ በዚያም ተቀመጠ። እነሆም ትመግብህ ዘንድ ወደ ሰራፕታ ሂድ፣ በዚያም ተቀመጥ አለው። እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ። እግዚአብሔር አስቀድሞ ቁራዎችን አዞለት ነበር። አሁን ደግሞ አንዲትን ባልቴት እግዚአብሔር ለኤልያስ አዘዘለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጪልኝ ዘንድ እለምንሻለሁ። ቀጠለና ደግሞ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። እንግዲህ ሁለቱም የነበሩበትን አስጨናቂ ዘመን ነው ቃሉ የሚያስረዳን። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ፣ ከዛ በኋላ ላንቺና ለልጅሽ አድርጊ አላት። አዎ ራብ ጊዜ አይሰጥም እንደሚባለው ኤልያስ እንዲህ አይነት ነገር ነው የገጠመው። ራሱ በቅናት ተነሳስቶ በፈጠረው ነገር እርሱም በረሃብ ተፈተነ። የእስራኤል አምላክ እንዲህ ይላል አላት። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷን ብዙ ቀን በሉ። በኤልያስም እጅ እንደ እግዚአብሔር እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም ይላል። እግዚአብሔር በጎደሉ ነገሮቻችን ሁሉ የእርሱን ሙላት የእርሱን በረከት ያብዛልን ወገኖቼ። ይህ ታሪክ ዛሬም እግዚአብሔር በሕይወታችን በጎደለብን ባጣነው ነገር ተስፋ በሚያስቆርጡ ነገሮቻችን የእግዚአብሔር እጅ ሲገባበት ምን እንደሚመስል የምናይበት ነው። ይሄኛው ስለ መበለቲቱ፣ ስለ ባልቴቷ፣ ስለ ሰራፕታዋ ሴትና ስለ ኤልያስ ሁኔታ የተፈጠረውን የሚያስረዳ ነው። ምዕራፍ 19 ላይ ደግሞ እንደዚህ ይላል። አክዓብም ኤልያስ ይህን ሁሉ እንዳደረገ በበዓል ነቢያት ላይ በሐሰተኞች ነቢያት ላይ ኤልያስ ያደረገውን ሁሉ እንዳወቀ ነቢያቱንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች ይላል። ሁለቱም ባልና ሚስት በአመፅ ተባብረው ይህንን የእግዚአብሔር ሰው እያሳደዱ መሆኑን ይናገራል። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳ ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ ይልና ቁጥር 10 ላይ ስንደርስ እንደዚህ ይላል። እርሱም እንዲህ አለው፣ ለሰራዊት አምላክ ለእግዚአብሔር እጅግ ቀንቼ፣ ወደ አምላኩ ወደ እግዚአብሔር የተናገረው ቃል ነው። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋል፣ መሠዊያህንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴን ሊወስዷት ይሻሉ፣ ነፍሴን ሊወስዷት ይሻሉ። አቤቱ አምላኬ ሆይ ከአባቶቼ አልበልጥም፣ ነፍሴን ውሰዳት በማለት የተማጸነበት መኖርን እስከ መጥላት ድረስ ነፍሱን አምላኩ እንዲወስደው የለመነበትንና የተማጸነበትን ታሪክ ነው የምናየው። አዎ የሰራፕታዋ ሴት አዎ በረሃብ ምክንያት ወቅቱ በተፈጠረው ችግር ምክንያት ሞቷን አዎ ያለቻትን እፍኝ ዱቄት በልታ ሞቷን የምትጠባበቅ፣ ኤልያስ ደግሞ በምድሪቱ ላይ በተፈጠረው የጣዖት አምልኮ የተነሳ ወደ አምላኩ ወደ እግዚአብሔር መሄድን የሚናፍቅ የሁለቱንም ሰዎች በዛ ዘመን በተፈጠረው ችግር ምክንያት ሞታቸውን እየናፈቁ ባሉበት ሰዓት እግዚአብሔር የሰራውን ድንቅ ስራ ነው ከነዚህ ሰዎች ታሪክ የምንማረው። እንግዲህ ከቃሉ እንደሰማነው ሁለቱም ሞትን የናፈቁበት አስጨናቂ የጨለማ ዘመን እንደነበር ነው። የሚገርመው ግን እግዚአብሔር ጨለማውን በብርሃን ይተካል። ወገኖች፣ የክብርና ምስጋና ለአምላካችን ይሁን። አዎ እግዚአብሔር በጨለማ ብርሃን ማውጣትን ይችልበታል፣ ባዶውንም በበረከት ማትረፍረፍ እንደሚችል አዎ አሳያቸው። የመጀመሪያውን የስነ ፍጥረት ታሪክ ከመጀመሪያ ጀምሮ ያለውን እግዚአብሔር ቃል ስናነብ ምድር ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ነበር ይላል። እግዚአብሔር ግን ብርሃን ይሁን አለ፣ ብርሃንም ሆነ። ባዶውንም ሁሉ አዎ ሙሉ አደረገ። ባዶውን ሙሉ ማድረግ የሚችል ጨለማውን በብርሃን የሚሞላ የሚተካ እግዚአብሔር ብቻ ነው ወገኖቼ። እነዚህ ሰዎች የነበሩበት ዘመን የእነዚህ ሰዎች ታሪክ ይህንን እውነት ነው የሚያስረዳን። ዛሬም ቢሆን አሁን ነገሮች ጨለማ ሆነውብን ሞትን እንደ ምርጫ የምናስብ ሰዎች ብንኖር ከኤልያስና ከዚቺ ከሰራፕታዋ ሴት ታሪክ እግዚአብሔር ያስተማረንን ዛሬም እግዚአብሔር ከዚህ ታሪክ ሁላችን መማር እንድንችል እየተናገረን መሆኑን ልናስተውል ያስፈልጋል።
ከኤልያስ ጋር የነበረ አምላክ ዛሬም ከእኛ ጋር አለ። ክብርና ምስጋና ለአምላካችን ይሁን። እባክህ እንደ አባቶቼ ውሰደኝ በማለት ሞትን ይናፍቅ ለነበረው ነቢዩ ኤልያስና ያለቻትን እፍኝ ዱቄት ከልጇ ጋር በልታ ለመሞት አስባ የነበረችው ባልቴት የሁለቱንም ሰዎች ታሪክ ስናስብ እግዚአብሔር ታሪክን የሚቀይር አምላክ መሆኑን እንረዳለን። ስለዚህ በጭንቁ ጊዜ ጸንቶ መቆምና በእግዚአብሔር ፊት መታመን ምን ያህል መልካም እንደሆነ እነዚህ ሰዎች ታሪክ ያስረዳናል። ልበ አምላክ ዳዊት እንደተናገረው በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ ይላል። ጩኸታችን፣ ጸሎታችን፣ ልመናችን በአምላካችን በእግዚአብሔር ፊት ይድረስልን። ስለዚህ ልበ አምላክ ዳዊት መዝሙር 18 ቁጥር 6 ላይ ይህንን ቃል ተናገረ። ማንም ቢሆን በጭንቅ መንገድ ያልፋል ወገኖች። ማንም በጭንቅ መንገድ የማያልፍ፣ የማይፈተን፣ በመከራ ውስጥ የማያልፍ ማንም የለም። በእግዚአብሔር ፊት ታምኖ መገኘት፣ በመከራ ጊዜ በእምነት ጸንቶ መቆም ያለውን በረከት ግን ከነዚህ የእግዚአብሔር ሰዎች ሕይወትና ታሪክ መማር እንችላለን። በእንዲህ አይነቱ አስጨናቂ ጊዜ መፍትሄው በእግዚአብሔር እጅ መሆኑን ማመን ነው። አሁንም ቢሆን በሚያስጨንቁን ነገሮቻችን ላይ በጭንቅ ውስጥ ያለን ብንኖር እግዚአብሔር ታሪክን መቀየር ይቻለዋል። ሞትን በሕይወት ጨለማን በብርሃን መተካት ይቻለዋል። በጭንቅ ጊዜ እግዚአብሔር ለፍጥረቱ ይልቁንም ለሚያመልኩት፣ ተስፋ ለሚያደርጉት፣ በእምነት ጸንቶ ለሚቆሙት፣ መከራውን በትዕግስት ታግሰው እርሱን ተስፋ ለሚያደርጉት ሁሉ እግዚአብሔር ታማኝ አምላክ መሆኑን እንረዳለን። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን።